ወደ ቀጣዩ ዜና አልፋል። ኢትዮጲስ በአፍሪካ Youth Academy ተገኝታ ነበር። በዚያም ከልጆች ጋር አዝናኝና የረሰ ጊዜያቶችን አሳልፋ ተመልሳለች። ዝርዝሩ ምን ይመስላል የሚለውን ባልደረባችን ቢጣ ታቀርብልናል። እንከታተል።
ጀቱ በራሪው ጀቱ ዛሬ እንግዲህ ኢትዮጲስ ጓደኞቿን ለማግኘት አፍሪካ Youth Academy ተገኝታለች። በጣም ደስ የሚል ቆይታ ልታደርግ ዝግጅቷን ጨርሳለች። ታዲያ ዛሬ የመጣችበት ዋነኛው ዓላማ ምን እንብላ ልትላቸው ነው ጓደኞቿን። እንግዲህ ስለ ምግብ ጠቀሜታ ልትነግራቸው ኢትዮጲስ ተዘጋጅታ እየጠበቀች ነው። እኔም አብሬያት መጥቻለሁ። ቡቻቻም አለ። ቆንጆ ፕሮግራም አዘጋጅታለች። ልጆች መብላት እንዳለባቸው የተመጣጠነ ምግብ አስፈላጊነትና ጠቀሜታ ልትነግራቸው ተዘጋጅታለች። እኔም ዛሬ በኢትዮጲስ ምን እንብላ ፕሮግራም ያዘጋጀችውን ካርኒቫል ለማየት በጣም ጓጉቻለሁ። ብዙ ጓደኞቿን ልታገኝ ነው። ጀቱዬ ፕሮግራሙ እንከታተል። ወደ ፕሮግራሙ።
የዳመና መኪና መጣ በሰማዩ ላይ እንደ ትልቅ ዛፍ ያወዘወዘኝ እንደ አውሮፕላን አሽከረከረኝ። ዊ ዊ ዊ በጣም በረደኝ ንፋሱ ሲነፍስ አንቀጠቀጠኝ።
አመሰግናለሁ፣ አመሰግናለሁ ጀቱ። ኢትዮጲስ እንግዲህ በአፍሪካ Youth Academy ተገኝታ ነበረ። በጣም ደስ የሚለው በዚህ ዝግጅት ላይ ወላጆች ተሳትፈዋል። ዘመናዊ ዳንስ ውድድር ነበረ። በነገራችን ላይ ጀቱ፣ ወላጆች ሲሳተፉ፣ ለልጆቻቸው እንደዚህ አይነት ዝግጅቶችን ሲያቀርቡ የልጆች ደስታ ወደር የለውም። እኔ ራሴ እንዴት ደስ እንዳሉኝ። ኢትዮጲስም ተረት አቀረበች። ውዝዋዜ፣ ሰርከስ፣ የ puppet ትዕይንት የዝግጅቱ ድምቀቶች ነበሩ። አስተያየትም ተቀብለናል።
ስሜ ትዕግስት አሸብር እባላለሁ። የአፍሪካ Youth Academy ትምህርት ቤት ባለቤት ነኝ። በዛሬው ዕለት ኢትዮጲስ በእኛ ጋር ተገኝታ የተለያዩ ትምህርታዊ አዝናኝ ፕሮግራሞችን አድርጋለች። በኢትዮጲስ ላይ የሚደረጉ ትምህርታዊ ክስተቶች ወይም ደግሞ ትምህርታዊ ነገሮች ላይ በጣም ከፍተኛ የሆነ ለልጆች ላይ የመወደድ እና ጥሩ መልእክት የማስተላለፍ ነገር አላት። ስለዚህ ከአዝናኝነቱን ባሻገር አስተማሪነቱ ይበልጣል። ስለዚህ በዛ ምክንያት ብዙ ትምህርት ቤቶች እንደሚመርጡት ሁሉ እኛም መርጠን በዛሬው ዕለት በጣም ደስ በሚል ፕሮግራም ላይ አሳልፈናል። ለልጆቹም ለወላጅም በጣም ደስተኛ ነበሩ በዚህ ፕሮግራም እና በዚህ አጋጣሚ ኢትዮጲስን ልናመሰግን እንፈልጋለን።